ሁሉንም ያየሁት ዘላለም ሕይወቴ ካንቺ ጋር ልትኖር ነበር የኔ ሀሳብ ልናዜም በፍቅር።
እንኳን አገኘሁሽ እንኳን ደህና ቆየሽ። እኔስ መስሎኝ ነበር ፈልጌ ማጣሽ። እቴ የልጅነቴ የልጅነቴ እንዴት ነሽ?
ይህንን ፍሩ በዝርዝር መቀጨት ጉድ ጉድ ጉድ! አብርሽና ፍቅር ተገናኙ። በቃ ላስ የ5 ዓመት ፍቅራችንን እያጣጣምን ነው። እንግዲህ ጓዶቼ 10 ዓመትም ቢሆን ተስፋ እንዳትቆርጡ፣ ከድሮ ፍቅረኛችሁ ጋር መገናኘታችሁ አይቀርም። ነግሬያችኋለሁ። ሌላ ስህተት ውስጥ እንዳትገቡ ይሄንን ነው መክራችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያለው አልሐምዱሊላህ። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ አበረታቱ። ቤተሰብ የሆናችሁ ደግሞ በጣም የማመሰግነው። አስተያየታችሁን comment ላይ አስፍሩልኝ ውዶቼ፣ በጣም ነው የማመሰግነው። ለማንኛውም ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ዛሬ አብርሽና ፍቅር ተገናኙ። የ5 ዓመት ፍቅራችንን ልናሳድሰው ነው። አማረብኝ፣ ቀጠነብኝ፣ ወፈርኩኝ፣ እንዴት ነው አዲስ ፍቅረኛ ልቀበል ነው፣ የድሮ የልጅነቴን የጥንቷን ልቀበል ነው ብሎ እንግዲህ አብርሽ ዛሬ ፏ ብትን ብሎ ያው ፉአድና ሩታ እንግዲህ እንደኛው ዩቱብ ላይ ተመልካቹ ነው አለ። ለማንኛውም እንግዲህ ምንም ማድረግ አይቻልም። ምንም እንዲያው ምክሬን ሰምታችኋል። ትናንትና ተስማማላችሁ ተመለሽ። ምክንያቱም የልጁ አባት እሱ ሳይሆን አይቀርም ሳስብ ሳስብ እኔማ አዎና የልጁ አባት አብርሽ ሳይሆን አይቀርም። ያው እንደው ሳስበው ሳስበው ለማንኛውም ይሁን ችግር የለውም ችግር የለውም። ያው ልጅ ጸጋ ነው፣ ልጅ ጸጋ ነው። ልጅን ፍቅር ልጅ ፍቅር ነው ራሱ ፍቅርን ያመጣል። የቤተሰብን የ family ለማለት ፈልጌ ነው። አዎ እናቴ፣ ያው እናንተ እስከ ዛሬ ድራማ ነበር እንደምትሰሩብን ከሩታ ጋር። ታዲያ ሩታ ጋር ምነዚህ ነው የሩታ ፍቅር አልቆልክ ወደ እሷ ሄድከው ደግሞ የፍቅር አለቀ ሄድክ እዛ ጋር በቃ ፍቅር ጎዳችሁ ጎዳችሁ እየተባለ ወደዛችን አሽቃበጡ አሽቃበጡ። ኧረ እኔስ እኔ comment ላይ አሽቃብጭ ይሁን እስኪ በመነጽር ፈልጉ የኔን comment አብሽራይ አብርሽና ሩታ ላይ ያሽቃበጡትን እስኪ እኔንም ፈልጉኝ። ለማንኛውም ልጅ አቦካው ለራት አይበቃም ትላለች እኔ አያት ማለት ነው። መቼም አያት ተርታ አያጣምና ለምንድን ነው ግን እነጋሽዬስ እዛ ሄደው የበሉትን ብርድ ልብስ ነው ምናምን ነው ጥለው የመጡት ነው ምንድን ነው? የሆነ ነገር ይዘው ሄደው ሰጥተዋል። እነ ሩታ ደግሰው አብልተዋል። የእነ ሩታን ቤተሰብ ወጪና የነጋሽዬን የወሰዱትን ስጦታ መልሱ መልሱ መልሱ፣ ደሜን እንዳታፈሉት የበሉት እናንተ ወጪ ሰባሪዎች ማለት ነው። እናንተ ወጪ ሰባሪዎች እንዴት ለዱባይ አይ ዱባዮች ከስራቸዋል። እውነት የለም ላችሁ ዱባይ ከስራቸዋል። ለምን በሉኝ ዱባይ ነው ሰርግ እየተባለ እንደገና ከፍቅር ጋር በቃ ከፍቅር ጋር ሳውዲ አረቢያ እንኳ ለነሱ አይሆኑም። ሳውዲ አረቢያ እንደዚህ አይነት ነገር የለምና ሀላስ ቤሩቶች ቤሩት ማለት ነው። ቤሩቶች ጠብቋቸው ፍቅርንና ሩታን። ለምንድን መሰላችሁ? ቤሩት ላይ ነው ሰርጋቸው የሚደገሰው ማለት ነው። ስለዚህ እናንተ ጠብቋቸው። በቃ የዱባዩ ከሩታና ከአብርሽ ጋር ተሰርዟል ቀረ። ለምን ለሰርግ ሲዘጋጅ ያው ተጣሉ፣ ተለያዩ። ግን እናንተ እንደዚህ ቶሎ ነው እንደ አብርሽ ፍቅር የያዘ ከእሷ ጋር ተነጥሎ ወደዚችኛይቱ ጋር ቢያንስ እንኳን አንድ 3 ወር 4 ወር አመት እንኳ ጉላላን እንጂ እኛ እንጋብዘዋለን። ደብሮታል፣ መዝናናት አለብን። አብርሽን በጣም ጎርተዋለች ሩታ፣ ጥፊም ቀምሷለች። ይዛችን የማን ሳራ ናት ማን የምትባል ሴትዮ የእሷን ጥፊ ሁሉ ቀምሷል። እኛ በቃ ላስ በየቦታው በኩርቶ በምናምን በሶደሬ በተለያየ ላንጋኖ እዛዛ እየወሰድን ፈታ እናድርገው ቢያንስ የወሬ ወር ደመወዛችንን እንላክ እያልን ምክክር ላይ ቁጭ ብለን እናንተ ተፍቅር ጋር ምትለጠፋለህ። እኔ ምን አገባኝ? እኔ ደሞዜን ይልሙዝ ዛሬ ነበርና እኔ ደግሞ በቃ account ህን group ላይ የኔ ቢጤዎችን የመዳም ቅመሞችን ማለት ነው የኔ ቢጤዎች የመዳም ቅመሞችን ሰባስቤ አንድ 500 600,000 ብር ላስልክልህ ነበረ። ቀረብክ ቀረብክ፣ እውነቴን ነው የምልህ ቀረብክ። እንዴ እኛም በወጣን ብለን ነው ታዲያ እኛ ላንተ የምንሰጠው። በቃ ሩታዬን ትተሃት የለ አሁን በቃ ከሩታ ጎነን በቃ ተው ነው ከሩታ ጎነን እኛ አሁን በቃ ሩታዬ ማሪን ማሪን ሩታዬ ለምን ሰርበንሻል ሩታ? አዎ አንቺ ነሽ ጥፋተኛ ብለን ነበር። በቃ አብርሽ ነው አሁን አንቺን ትቶ ቶሎ ቆርጠለት መጀመሪያ ህይወቱ ላይ ልጆቹ ልጁ እናት ግን ይቺ ፍቅር ከማን የወለደችው? ከማን የወለደችው ተናገሩ። እንዲህ ሆነሽ ሆነሽ የወለድሽ እንዲሆን እናቱ አንቺ ነሽ አባቱ ማን ይሆን አለ ያገሬ ሰው። አይገርማችሁም? አዎ ለአንዳንዶቹ ሰዎችማ ማለት ነው። አንዳንዶቹ ሰው እንትን ሲሉ ግን ለምንድን ነው ለሴት ሁለት አራት ሶስት ያልተፈቀደው ጋብቻ ብለው የሚጠይቁም አሉ። እነዛ ግን ሴቶች ማለት ነው አባት አራት ሶስት ልጆች ቢያመጣ በአንድ ስም ነው የሚጠራው። እናትስ ብታመጣ ከተለያየ አባት ነው እነዛ ልጆች ስማቸው። ስለዚህ ለዛ ነው ሴት ታንድ ወንድ ነው መውለድ የምትችለው። አባት ግን ችግር የለውም ስሙ አንድ ነው የሚጠራው በአባት ስለሆነ። እንግዲህ በእናት ትምህርት ቤት አታስመዘግቡ እናንተ ማፈሪያዎች ማለት ነው። በእናት አይጠራ። ኧረ ተው ተው፣ በአባት ነው ዙሮ ዙሮ ክፉም ሆነ ደግም ሆነ የሚጠራው ያው በአባት ነው። እና ለማንኛውም ፍቅርና ሩታ ይመቻችሁ ማለት ነው። ደግሞ በዚህ አጋጣሚ እንኳን ደስ አላችሁ፣ ሱመያ ወደ ሀገሯ ገብታለች ማለት ነው። ገባሁኝ አለች፣ ግን ሱመያ ወደ ሀገር አልገባችም። ተገባች ግን እንኳን በሰላም ገባሽ፣ እንኳን ለሀገርሽ አበቃሽ። አይኖ ኢትዮጵያ ብትገቢ ቶሎ ብለህ ቪዲዮ ላይ አትወጪም። አንደኛ የኢትዮጵያ እንትን አይደለም መጥበህ አይደለም። አዲስ አበባ በተለይ ከሆንሽ እንደዚህ አይነት አይደለም። አዳዲስ የሚሰሩ ቤቶች እንደዛ አይደለም እንትናቸው ማለት ነው፣ የመጥባሃቸው ኪችናቸው ማለት ነው። ስለዚህ እዛው የመን ቤት ተከራይተሽ ነው ያለሽው። ስለዚህ ዙሮ ዙሮ እኛ አላኩልሃለን ከባልሽ ጋር የልጅሽ አባት ነው፣ ብትታረቂም ለልጆችሽ ነው። እንግዲህ ባትታረቂም አባትነቱ የትም አይፋቅም። ያው ዙሮ ዙሮ ልጆቹ አባቴን ብለው መንጣታቸው አይቀሩም። ስለዚህ ያው ለልጆቹ ነው። ያው አትንገላቱ እንጂ እንትን አትበሉ እንጂ ለማንኛውም ደስ እንዳለሽ መኖር ትችያለሽ፣ መብትሽ ነው። ማንም የሚያስገድድሽ የለም ከሴር ጋር ታረቂ ተብሎ ግን ልጆቹ ያው የጥያቄ አባትነት ጥያቄ ይፈጥራሉ በማለት ነው እንጂ ዙሮ ዙሮ አባት አይከሰስ ሰማይ አይታረስ ይባላል። ምንም ቢሆን አባት ነው። ዛሬ ብትከለከያቸው የዛሬ 10 ዓመት 11 ዓመት እንደው ለምን 30 ዓመት አይሞላም አባታችንን ብሎ ፍለጋ ስለሚሄዱ ነው እንጂ ዙሮ ዙሮ አምሼ አንቺን ይመችሽ፣ ልጆችሽን ይመቻቸው። አንቺ አምሼ ዘና ብለሽ ኑሪ። ከዛ በተረፈ ሁሉም ራሱ ያውቃል፣ የራሱን ችግር ራሱ ነው የሚያውቀው ማለት ነው። አላኩላህልን እንግዲህ ኢትዮጵያ ገባሁ ብላ መጥባዋን ምናምን እያሳየች ነበረ። ስለዚህ ኢትዮጵያ ነኝ ያለሁት ሀዩ ባልሽን ያዥልኝ ብላለች። እንግዲህ በነገራችን ላይ የልጆችሽ አባት ከአዩ በፊት የልጆችሽ አባት ነው ማለት ነው። ምክንያቱም ያገናኛቸዋል፣ ዞሮ ዞሮ ያገናኛቸዋል። የልዳር ብትይ ብቻሽን አትድሪም፣ አባት ይጠየቃል፣ አባት ያስተምራል። በነገራችን ላይ ገንዘብ ያልቃል። ገንዘብ ሲያልቅ ደግሞ ግዴታ አባት ነው የሚረዳው። ስለዚህ ጎበዝ ነሽ፣ ጎበዝ ነሽ፣ ጀግና ነሽ ያው ይሉሻል። አዎ ጎበዝ ነሽ። ይሄ እንደዛ አይነት ከሆነ ጎበዝ ነሽ፣ ግን ያው ለልጆችሽ ላይ ግን አልሰራሽበትም። ምክንያቱም ልጆች ምክንያቱም ያንተ ያለ ስጦታ ናቸው። ሁለት በእኛ በሚመጣው ነገር በሰይድ በመጣው መሻከል ልጆች መንገላታት፣ ልጆች ብዙ ነገር ማጣት የለባቸውም። ምክንያቱም አንድ ላይ እንኳን ባትሆኑ አለ አይደለ አባት እንደ አባት እየጠየቀ መኖሩ ግዴታው ነውና ያንን ለማለት ነው እንጂ is okay። አምቼ አንቺ ባለሽበት አላህ ይጠብቅሽ፣ ሰላም ሁኚ እስከ ልጆችሽ። ዋናው ሰላም ነው። የሰው ልጅ ሰላም ሲሆን ነው ሁሉንም ነገር ለወደፊት የሚታይበት። ሰላም ከሌለ ህመም ከሆነ ሌላ ሌላ ነገር ከደረሰበት ሁሉንም ለማየት ከባድ ነው። ስለዚህ አምሼ ሰላም ሁኑ ነው የምለው። እንኳን በሰላም ገባሽ። ከገባሽ ግን እንዳልገባሽ እኔ እንጃ አልገባሽም። ለምን የመን ነው የሚመስለው ሲጀመር አገሩ ማለት ነው። አላኩላህለን ውዶቼ ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ። እወዳችኋለሁ ላላህ ብዬ። አገራችንን ኢትዮጵያንም አላህ ሰላም አላህ ያድርግልን፣ ወጥቶ ተመቅረት የሚጠብቀን። እንግዲህ አሁን በነገራችን ላይ በእስር ቤት ያሉት ባህርተኞች በባህር የመጡት እንግዲህ እስር ቤት በጣም ብዙ ፍትህ እያሉ ነው፣ መንግስትን እየተሳደቡ ነው። እንደኔ ግን መንግስትን ባትሳደቡ መልካም ነው። መንግስት እዛ ኢትዮጵያ ያለውንም አላስተካከልም እንኳን አይደለም ሳውዲ አረቢያ። በነገራችን ላይ ትመጣላችሁ፣ ትሄዳላችሁ፣ ትያዛላችሁ፣ ትመጣላችሁ። ስለዚህ ምናልባት ተወስኖባችሁ ሊሆን ይችላል፣ ይበቃቸዋል ተብሎ ሊሆን ይችላል፣ እዛው ትንሽ ይቀጡ ተብሎ ይሆናል። እንግዲህ ምንም ማድረግ አይቻልም። አሁን ግን እንደው ድምጽ የሚሆን እንኳን ሰው ይኖራል ብዬ አላስብም። ሁሉም የሰለቸ ነው የሚመስለኝ። ለማንኛውም አላህ ይጠብቀው።